እስኪ አስደውይ በእናትሽ። ይኸኛው ስልክ እኮ መደወል አይችልም፣ ሲሙ አውጥቼው።
ማርያም በል።
በቃ መጣሁ አንዴ፣ እስከዛ እያወራሽ ጠብቂኝ።
ከሱ ልነጋገር ጉራማይሌ ልጁ ጉራማይሌ ቋንቋ ልጁ ጉራማይሌ ቋንቋው ጉንፌን አውልቄ ለበስኩኝ ቦላሌ ጉራማይሌ ልጁ ጉራማይሌ ቋንቋ ልጁ ጉራማይሌ ቋንቋው ጉንፌን አውልቄ ለበስኩኝ ቦላሌ የተቀባው።
ሰዎቹ ደግሞ እያዩኝ ነው። ምንድን ነው የማደርገው? ጆሲ፣ ኧረ በእግዚአብሔር እንደዚህ እንዳትጫወቱብኝ፣ በእናትህ እንዳትጫወቱብኝ እባክህ። ተመልሼ መጥቼ እውነት እውነት እከፍላለሁ። ተመልሼ መጥቼ እና ይሄንን ስልክ አስቀምጬ
ሰላም ሰላም፣ ውድና የተከበራችሁ የጆሲ 27 ቤተሰቦች እንደምን አላችሁልኝ? እኔ አለሁ፣ እግዚአብሔር የተመሰገነ ይሁን። ሁላችሁም በያላችሁበት ሰላማችሁ ፍቅራችሁ ብዝዝት ይበልልኝ እላለሁ። ዛሬ በአዲስ ቪዲዮ ከች ብለናል። አዎ፣ ሰሞኑን ጠፍቻለሁ። አንድ 5 ቀን ምናምን ሆኖኛል መሰለኝ። ብዙዎቻችሁ እያዩ ነበረ። ኧረ ምንድነው ቪዲዮ አሰራም እንዴ ነው እያላችሁኝ ነው። አየው ዛሬ መጥቻለሁኝ። ያው ከዚህ በፊት የነበረውን ቪዲዮ አይታችሁታል ሁላችሁም። መቅዲ ምን አይነት prank እንደሰራችኝ፣ እንደዛ አይነት prank ተሰርቼ አላቅም፣ የእውነት ለመናገር ማለት ነው። እንዴ የሰው ልጅ እስኪያስቡት በጣም ብዙ ቦታ ተጉዞ በጣም ብዙ ነገር አድርጎ ቦታው ላይ ሲደርስ ይሄ እኛ ቤት አይደለም፣ ማዘር አልጠራችም መባል በጣም ከባድ ነበር። እኔ ደግሞ በጣም ነበር ደስ ያለኝ፣ like የሆነ እናቷ የእውነት የጠራች ይመስለኝ ማለት ነው። ሽር ጉዱ ራሱ ይለይ ነበረ ነው የምላችሁ። በቃ ተፍ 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 ምናምን ብዬ finally ቀስሜን የሰበረችው። እኔ እንጃ ከዚህ በኋላ የእውነት ራሱ ማዘሯ ብጠራኝ የሚሄድ አይመስለኝም። አመኝ የምር አሁንም prank ነው የሚመስለኝና ብቻ ግን ጉድ እንደሰራችኝ ዛሬ እኔም እሷን ጉድ ልሰራት ልበቀላት መጥቻለሁ። የምሬ ነው የምላችሁ። እንደሷም ያን ያክል በቃ like አስደንጋጭ prank ላይሆን ይችላል፣ ግን በቃ ዛሬ የምትመልስ መስጠት አለብኝ ብዬ ነው። ብዙዎቻችሁ ደግሞ በቃ አሳዝኛችሁ ነበራ። በተለይ በጥፊ ስመጣ ጥፊው እንዴት ነበር? የምር እዚህ አላበጥም፣ እዚህ አካባቢ ምናምን እስከ ቅርብ ሰዓት እያመመኝ ነበር። እንዴ ሴትዮዋ ራሱ ልታዳምጠኝ ፈቃደኛ አይደለችም እኮ። የመቅዲ እናት ኖት በጥፊ ጯ። አረ መላ ማማዬ ምንድነው እናቴ? አረ ወፍ በሩና አዘጋጓ ራሱ ሲያስፈራ ማለት። ዛሬ መቅዲን እምሰራትን prank ስነግራችሁ በጣም ነው ደስ የሚላችሁ። በእርግጠኝነት ብዙዎቻችሁ እንድበቀላት ትፈልጉ ነበር ብዬ አስባለሁኝ። Prank ኡ ምን መሰላችሁ? የሆነ ካፌ እንሄዳለን፣ የሆነ ምግብ ዛሬ ያበደ ነገር ነው ምጋብዝሽ እላታለሁ። እየመጣች ነው እሷ። እንሄዳለን፣ ምግብ እንበላለን። ከዛ አንድ ጊዜ ስልክ አስደውይኝ ብዬ የእሷን ስልክ እቀበላታለሁ። ስልኳን ከተቀበልኳት በኋላ እኔ ወጥቼ ሄዳለሁ ማለት ነው። በቃ በዛው እሷ እንዳከፍል ነው ስልኳን የተቀበልኳት፣ እሷ እንዳከፍል ነው። ስለዚህ ቀጥታ እወጣለሁ ማለት ነው። ከዛ ውስጥ ላይ ያሉት እንግዲህ ሂሳብ ብለው ሲያስጨንቋት የላትም ልጅቷ። ምን አይነት solution ትፈጥራለች ነው ወይስ አይምሯት እቃ ያሳጥቧታል ነው ወይስ ከየትም ከየትም ተበዳድራ ትከፍላለች? እሱን ሁላችንም በጉጉት የምንጠብቀው መልስ ነው። ከዛ ብዙ ከተጨናነቀች በኋላ prank እንደሆነ መጥቼ እነግራታለሁኝ። ምን አይነት reaction ታሳያለች? ምን አይነት መልስ ይኖራታል? ሁላችንም በጉጉት የምንጠብቀው መልስ ነው። አሁን እየመጣች ስለሆነ እሷን እንጠብቃትና አብረን ነው ካፌ ውስጥ የምንገባው ማለት ነው። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ። በጣም ወዳችኋለሁ፣ አከብራችኋለሁ። እስከ መጨረሻው ተከታተሉ።
ጥር ያልተገኘ የሚሆንሽ ላንቺ ተስማምቶ ቆንጂና ራሱ ነሽ ውበት ነፍስ ሕይወት።
አዴ አዴ፣ የሆነ ሰው መጥቷል። እንዴት ነሽ? Peace ነው አለሁልሽ። ነይ እስኪ እዚህ ጋር የባሰ ቁመትሽ አጠረብኝ። ወደዚህ ጠጋ በይ። አንድ እሱ ረዘም ይላል። እንዴት ነሽ?
እንዴት ነህ?
Peace ነው አለሁልሽ።
አለሁ። ሁሉ ሰላም?
ጠፋሽ እኮ ምንድን ነው?
ይቅርታ በጣም።
አይ።
በዓልም አይደል?
እንኳን አደረሰሽ።
የበዓል ሰሞንም አይደል?
እንኳን አደረሰሽ። ለማንኛውም ደውላ ራሱ እንኳን አደረሰ አላለችኝም።
እንኳን አብሮ አደረሰን።
የእውነት ለመናገር ዋሽቻለሁ።
እንደማያነሳልኝ እርግጠኛ
እንደማያነሳልኝ ሳይሆን ደውለሻል አልደወልሽ ይሄን ብቻ ተናገሪ። ይሄን ያክል ነው ጥፋቷ አይገባት። እንዴ እኔማ እኮ ተበዳይ ነኝ። ገብቶሻል? እዛ ስንት ቦታ ድረስ ሂጄ ምንም
ግን ሰፈሩ ለመጀመሪያ ጊዜ ነው የሄድኩበት። ሂጄ እራሱ አላውቅም። ይቅርታ።
እኔ ሳይሆን ቤተሰቦችን ይቅርታ ጠይቅ። እኔ ችግር የለውም የዛኔ ይቅርታ እንዳልሽኝ ነው የተቀበልኩት። እነሱን ግን በደንብ ይቅርታ ጠይቂያቸው።
በቃ prank አንተ ከዚህ የበለጠ ነገር አሰራኝ ከዚህ በኋላ።
እኔ ከዚህ የበለጠ prank አድርጊያ ታውቃለህ? እስኪ አስቡት እንዴ ስንት ቦታ ወስዳኝ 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 ማለት ነው በራይድ።
እኔ እኮ ሰብስቤ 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 ነው። ግን ሰላም ልበላቸው።
በጣም ከባድ ነው። አይ በደንብ ይቅርታ ጠይቃቸው፣ ደብሯቸዋል። በዚህ እኮ እኔ ነው አይነቃሽባቸው እኔ።
በጣም
እሺ ሰላም በያቸዋል።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የጆ family ዎች ደህና ናችሁ ወይ? እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ በበዓል በወጣ በመጀመሪያው ሳምንት ተገናኝተናል። እንኳን አደረሳችሁ። በሀገር ውስጥ በውጭ ለምትገኙ ሁላ መልካም የገና በዓል ይሁንላችሁ እና ደግሞ ለተፈጠረው ለሰራሁት ነገር በጣም አስከፍቻችኋለሁ። Comment ኡን አንብቤ ያለሁኝ እና በጣም ይቅርታ። እኔ እንግዲህ ብዙ ጊዜ prank ሰርቶኛል። በቀልሃለሁ በቀልሃለሁ እያልኩኝ አስቀምጬ ነው። አጋጣሚ ደግሞ አስቤ አስቤ የመጣልኝ ነገር ቢኖር በቃ ይሄ ሀሳብ መጣልኝ፣ በቃ አደረግኩት። እውነቱን ለመናገር እኔ ራሱ እንደዚህ ያክል ይፈጠራል ብዬ አላሰብኩም። በቃ ድንገት አይኔ ላይ የገባው ቤት ነው ይሄ ቤት ነው ያልኩት። ማላቀው ሰፈር ነው አፌ ላይ የመጣውን ሰፈር ያልኩት።
ሴትዮዋን ግን ነግረሻት ነው በጥፊ መቼው ብለሽ?
ኧረ አላቃትም፣ ሰፈሩን አላቀውም ጆሲ ከምር። እና ብቻ ለእኔ በጣም አዝናንቶኛል። ከዛ ደግሞ በጣም ደንግጫለሁ። አልጠበቅኩም ይሄን ያክል። በተለይ ስትመታው በጥፊማ በኢየሱስ በጣም የደነገጥኩት እግዚአብሔርን። ግን በቃ ግዴታ Prank ኡን
እኔ እኮ ክው አልኩኝ። እንዴ? ብዬ ወንድ ቢሆን ለምንድን ነው ምናምን ብዬ ወንድ ቢሆን ለምንድን ነው ምናምን ብዬ እዛ ቢያንስ የሆነ ነገር ትታገላለህ።
እስቲ ፊት በቃ ብዙ አይደለም እኮ።
እናት ጋር የማይሆን ነገር ነው።
ለማንኛውም በጣም ይቅርታ ላስከፋኋችሁ ሁላ። እንግዲህ እኔ እንደዚህ ያክል ያስከፋል ብዬ አልጠበቅኩም ነበረ፣ ግን ሆኗል። በጣም ይቅርታ ለተፈጠረው ነገር።
ችግር የለውም። ስለዚህ ያው ይቅር ካረግን አይቀር ምሳ ልጋብዛት፣ በቃ ምሳ ልጋብዛትና አይሻልም?
እንዴት አልሰምሁም? አልተታረከኝም።
ኧረ ታርቄሻለሁ። ይኸው እንዴ ኧረ ጉዴ!
አልተታረከኝም። እንደዚህ ብቻ እያልከኝ
ስለዚህ አሁን ውድ ቤተሰቦቼ ምሳ እጋብዛታለሁ ማለት ነው። ያበደ ምሳ ነው የምጋብዝሽ። በቃ ደስ እንደሚላት ተስፋ አደርጋለሁ። ተከታተሉ እስከ መጨረሻው።
ዘርቶ መጠሪያ አልተገኘ የሚሆንሽ ላንቺ ተስማምቶ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ። አልተፈጠረም ሰው።
እሺ መቅድቾ እና እንዴት ነሽ? ዛሬ እንግዲህ ያው እኔ እንዳንቺ አይደለሁም። አንቺ ብዙ ነገር ብታረጊኝም አንቺ እማላውቀው ሰፈር ወስደሽ ብትይኝም እኔ እንዳንቺ አይደለም ልጋብዝሽ። ምንድን ነው ይቅርታ ያልሽኝ?
ይቅርታ አልኩህ።
ይቅርታማ ተቀበልኩሽ፣ ግን ስህተትሽን እየነገርኩሽ ነው።
Prank ስንሰራራ Prank ሲደረግ መያያዝ የለም።
ኧረ እኔ ቂም አልያዝኩም። የኔ ማር ነይ እስኪ እንኪ። ማን የነካብሽ? የቷ ነሽ? እንኪ ይሄን ስጫት፣ ይሄን ስጫት። ነይ በዛ። የማን ነው? ማን ነው ስምሽ? ሚጣ። ቃል ኪዳን፣ ቃል ኪዳን ነው ስምሽ? እሺ የኔ ቆንጆ ዛሬ ልጋብዝሽ ነው። እስኪ ያልነገርኩሽም አውቄ ነው፣ surprise አድርግሽ ብዬ ነው። የምትፈልጊውን አዘሻል። ምን ነው?
እኔ ምን አውቀህ ነው?
ምንድን ነው አውቀ ማለት? ለምንድን ነው አውቄ ምን?
ለነገሩ ለምን ነው ግን ቪዲዮ የሚቀርጸው?
እየጋበዝኩሽ አይደል እንዴ?
እና
እና ምን ችግር አለው?
የሆነ ግር ስላለኝ ነገር ነው ታውቃለህ።
ምንም ግር ሊልሽ አይገባም። Normal ነው።
ግን ይቅርታ አድርገህ ነው።
ኧረ እሱማ ጨረስን አይደል እንዴ? ይሻይ በቃ።
በዓል እንዴት አለፈ?
ኧረ ጸደይ ነበር። አንቺ ጋር እንዴት ነበረ?
አሪፍ ነው። በአሪፍ መልኩ ነበር ያሳለፍሽው። ኧረ እባክሽ ለምን አልጠራሽኝ? ቆይ ለምንድን ነው እንኳን አደረሰ ግን ያላልሽኝ? የእውነት ለመናገር አውቀሽ ነው እንዴ? እና ባልታረቅሽም እኮ normal ነው። ይሄ እኮ እንኳን አደረሰ ምናምን normal ነው። አንድ እና
ማለት እኮ ነበረብኝ ግን እንጃ ለምንድን ነው ያልኩት?
ያያችሁና ይሄን ያክል ነው እንግዲህ የእሷና የኔ ጓደኝነት እንኳን አደረሰ ራሱ አያባብልም። ጥሩ ነው ይሁን። ለማንኛውም አሁን እጅሽን ታጥበሽ ነይና ብይ በቃ።
አይኑ ማረከኝ ስል ከንፈሩ ጋሎኛል፣ ደሞ ከሞትኩበት ፍቅር ያስነሳኛል። Dear my love ይለኛል። ከዛም የኔ ፍቅር ስንቱን ቋንቋ ችዬ ከሱ ልነጋገር ጉራማይሌ ልጁ ጉራማይሌ ቋንቋ ልጁ ቋንቋው ጉንፌን አውልቄ ለበስኩኝ ቦላሌ ጉራማይሌ ልጁ ጉራማይሌ ቋንቋ ልጁ ጉራማይሌ ቋንቋው ጉንፌን አውልቄ ለበስኩኝ ቦላሌ የተቀባው ሽቶ የገላው ጠረን ብሉኝ ብሉኝ ይላል የቀረቡት እንደሆን ከከንፈር ከጥርሱ ከአይኑ ፍቅር ይዞኝ ወዘወዛለው አረማን ያስጥለኛል ልጁ ጉራማይሌ ቋንቋ ልጁ።
ተመችሽ?
ቤቱ ደስ ይላል።
ተመችቶሻል? እንግዲህ ውድ ቤተሰቦቼ ደስ የምር አትታይም እንዴ እንደዚህ ያልሽ እዛ?
ላይ አልተቻለም። I know like
ለመውራት ነው። እሺ አይ እንዴት እንደነበር ምናምን እሺ ንገሪያቸው እራስሽ። እና ደግሞ ሳታስቢው ነው እንደዚህ የጋበዝኩሽና አንዳንድ ነገሮችን ብለሽ ማለት የምትፈልጊው ካለ ማለት ነው።
እውነት ለመናገር ልክ በቃ መተን ዝም ብለን አይተን የምንወጣ ነበር የመሰለኝ። ማለት የሚጋብዝ የሚበቀለኝ ነገር አይደለም፣ ግን በቃ like prank ሰርቼ አላ እኔ አሁንም ድረስ ማለት ነው በልቼ እስክጨርስና እጄን ታጥቤ እስክመጣ ድረስ አላመንኩትም ነበረ ብላችሁ በቃ የሆነ አላ በቃ የሚበቀለኝ ነገር እየመሰለኝ ነበር በእያንዳንዱ ደቂቃ በቃ ብድሩ የሚመልስ ብድሩን
ጋብዝሽ አላውቅም እንዴ? ታውኩት እኮ። ዋናው love ነው ብዬ።
ደስ የሚል ምግብ ነበረ። ምግብ ጋብዞኛል። ያው ቡና ጠጥተናል።
ብቻ ወደሽዋል አንቺ።
በጣም ደስ የሚል ነበረ። ከምር አሪፍ ነበረ። እኔ ተመችቶኛል። ይቅርታ አድርገህልኝ ይቅርታዬን ተቀብለህ ስለጋበዝከኝ ደግሞ ጭራሽ በጣም ነው የማመሰግነው።
ምንም ማለት አይደለም። እኔም ደግሞ like እንደዚሁ አንዳንድ ጊዜ ጸቦችን በፍቅር መመለስ አሪፍ ነው። አሁን ባለፈው አለ እንደዛ ታስደብርኝም ተሽለሽ መገኘት አለብሽ በሚለው አይደል ቤተሰብ አይደለ? እና እንደዛ ነው። ብቻ ደስ ስላለሽ ደስ ብሎኛል። ለማንኛውም አንዴ ስልክሽ ይሰራል?
አዎ ይሰራል።
እስኪ አስደውይልኝ። ይኸኛው ስልክ እኮ መደወል አይችልም፣ ሲሙ አውጥቼው።
ማርያም በል።
በቃ መጣሁ። አንዴ እስከዛ እያወራሽ ጠብቂኝ። ይሄኛው ሲም ስለሌለው ነው። እሺ ደግሞ መጣ። ግን እንዴት ነው ግን
ደርሰና ችግር የለውም።
እኮ እስከዛ አውሪያቸዋል። ዝም
እነሱን እሺ አውራቸው። ምንድን ነው የማወራቸው? ምን ላወራቸው? እሺ ለኝ ናፍቄያቸዋለሁ።
መጣሁ መጣሁ።
እሺ ከምር እውነት ለመናገር እግዚአብሔርን በቃ prank ይሰራኛል ብዬ ፈርቼ ነበረ የመጣሁትም ከቤት በቃ የሆነ ነገር አስቦልኛል ቀምሞልኛል ብዬ ነበር የመጣሁት። እግዚአብሔር ይመስገን ምንም ነገር አላደረገም። ግን እስቲ እናያለን። እንግዲህ እውነቱን ነው ደግሞ እንኳን አደረሰም እንኳን አላልኩትም። ግን maybe ተቆጥቶም ሊሆን ይችላል እኮ ግን እንዴቱን አልገለጸም፣ ምንም አላለም። Normally በጥሩ እንትን ነው ያደረገው፣ treat አድርጎኛል። ግን እስቲ ቪዲዮ አልታየ በጣም እንትን እያለ ነው የወረደብን ነው እና like ባያያችሁ ያላችሁ ሰዎች ሁላ like share እና ደግሞ በቻላችሁት ያክል ነገሩ ቪዲዮን በምታዩበት time ላይ like ማድረጉን አትርሱ። ቀን ይህን ነው ናችሁ እና በጣም ነው የምወዳችሁ። ይሄ ስልኬን ይዞ የት ነው የሄደው? ቀረ። ቀረ አይደል? ቆየብን እንዴ። ይመጣል። ስልክ እያወራ ነው። አዎ እንደዛ ብዬ ማሰብ ይሻላል። ይመጣል። አስቀምጦኝ ጥሎኝ ሄደ እኮ። እኔ በፈጣሪ ስም ምንም ነገር ባላደረገኝ፣ እኔ እንጃ ማለት like ባልተበቀለኝ። Prank አይሰራኝማ ይሄ ሁሉ እንትን ብሎ እንደማይሰራ ይነግሩኝ ምናምን prank ሄደ እኮ ብቻዬን አስቀምጦኝ ጥሎኝ ሄዶ ነው እንዴ? ወይኔ በእግዚአብሔር ስም ኧረ አያረገውም። የለም። የለም። ሰዎቹ ደግሞ እያዩኝ ነው። ምንድን ነው የማደርገው? ጆሲ ኧረ በእግዚአብሔር እንደዚህ እንዳትጫወትብኝ፣ በእናትህ እንዳትጫወትብኝ እባክህ። ኢየሱስ ስም ወይኔ ጉዴ ፈላው። የምከፍለው ደግሞ እኮ በስልኬ ነው። ቦርሳዬ ላይ ምንም ነገር የለም። ኢየሱስ ስም ጉዴ ፈላ። እኔ ከፍሎ ይሆን እንደ ሄደው? ኧረ prank ባልሰራኝ። ወይኔ ጉዴ፣ በጎ በጎ ላስብ። ኢየሱስ ስም የሰው አይን ሲያስጠላ፣ እግዚአብሔር የሰው አይን ያስጠላል። ከፍሎ ሄዶ ሆነ በእግዚአብሔር የሰው አይን በጣም ነው የሚያስፈራው። እኔ የምልሽ እናት ከፍሎ ነው እንደ ሄደው ከኔ ጋር የነበረው? እናቴ ከፍሎ ነው እንደ ሄደው? ማለት አሁን እዚህ ጋር የነበረው ልጅ አወቅሽዋ? የሸዋ ከፍሎ ነው እንደ ሄደው እናቴ?
ኧረ አልከፈለም። አንቺን እየጠበኩሽ እኮ ነው።
እኔ አይደለም፣ አይ እሱ እንትኑማ እኮ ማለት ይመጣለሁ ብሎ አንድ ስልክ ሊያወራ ነው ነገር ወጥቶ ነው።
እኔ ደግሞ አንቺን እየጠበኩሽ ነው። አንቺ የምትከፍዪው ነበር የመሰለኝ።
እኔ እሱማ ችግር የለውም እኮ ግን ስልኬን ይዞት ሄደ። በስልኬ ነበር የምከፍለው mobile banking እና ወይ ወደዛ ሄዶ እኮ ነው የሚሆነው።
አልከፈለም። እና ማን ነው የሚከፍለው?
አይ ይመጣል።
እሱ ነው የምትጠብቂው አሁን አንቺ?
አሁን አይ መጣው ገብቻለሁ ብሎኝ ነው የመጣሁት እና አሁን ላይ ከመጣሁ በኋላ ደግሞ መጣው ስልክ ላወራ ብሎ ስልኬን ይዞት ሄደ።
እኔ ደግሞ አንቺ የምትከፍዪው መስሎኝ አንቺን እየጠበኩሽ ነው።
አይደል አይደል።
እሱን ጠብቂው በቃ። እኔም ዙሪያ አንቺን እጠይቅሻለሁ።
ጆሲ አታረገውም፣ ጆሲ አታረገውም፣ አታረገውም፣ ጆሲ በእግዚአብሔር አታረገውም፣ አትሰራልኝም እንደዚህ ጆሲ በእግዚአብሔር። ወይኔ ጉዴ ፈላ ጆሲ በእግዚአብሔር እንዳታዋርደኝ በእግዚአብሔር። እሺ ምንድን ነው የማደርገው? በኢየሱስ ስም እናት ማለት ሰፈራችን እዚሁ አካባቢ ነው ያለው እና ልጁ ማለት ድንገት ልጋብዝሽ ብሎ ነው ያመጣኝ እና ገብተን ምናምን ነገር እንትን እያልን ነው። እኔ ሊበቀለኝ ነው መሰለኝ እና ተመልሼ መጥቼ እውነት እውነት እከፍላለሁ ተመልሼ መጥቼ እና ይሄንን ስልክ አስቀምጬ ልሂድ።
አይቻልም። እንደዚህ አይቻልም። እስካሁን እኮ የምትከፍዪው መስሎኝ ነበር የጠበቅኩሽ።
ኧረ አይደለም ከምር አሁን እኮ አብረን በልተን አብረን ሊከፍል ነበር በእናትሽ ማለት አሁን አስቀምጬ እሄዳለሁ። 5 ደቂቃ አልቆይም። እውነት ሄጄ ስልኬን ብቻ ተቀብዬ መጥቼ እከፍላለሁ። Mobile banking ስለሆነ ነው።
አይቻልም።
ያለበለዚያ ማናጀሩን ጠርቼ እዚህ ዕቃ ሳሳጥብሽ ነው።
ዕቃ ሳሳጥብሽ፣ ዕቃ ሳሳጥብሽ። ኧረ በእግዚአብሔር ማርያምን ከምሬ ነው። እኔ እኮ
እንደዚህ የሚባል ነገር የለም። ሂሳብ ነው አማኝ፣ አይቻልም።
ጉዴ ፈላ። ምንድን ነው የማደርገው? ምንድን ነው የማደርገው? ቆይ እሺ፣ ይሄ በቃ ሄደ እኮ ጆሲ፣ በእግዚአብሔር ወይኔ ጉዴ ፈላ። እማይናቸው ሲከብድ በኢየሱስ ስም። ጆሲ የት ሄደ ነው? በእግዚአብሔር አንድ ሰዓት ሆነ እኮ።
ኧረ ተይኝ፣ እዛ የገጠመኝ ሌላ ታሪክ አንድ ነው።
ስልኬን ለምንድን ነው ይዘኸው የሄድከው?
ምን እሺ?
ሴትዮዋ አውጥታ
እና ምን ችግር አለ? Okay፣ እኛው ለካ የለውም።
ስልኬን ይዘኸው ሄደካል። ጆሲ እንደዚህ ይደረጋል? ኧረ በእግዚአብሔር እንዴት እንዳየች ማናጀሩን ጠራብሻለሁ እሷ አለችኝ።
እና ምን ችግር አለው ብጠራ? እኔ እዚያ አንድ የሄድኩት የት ሄጃለሁ?
ወጥቼ አየሁህ እኮ የለክም።
ኧረ ነበር ይሄ እኔ ነው። ክፈይ፣ ራስሽ ክፈይ እንጂ ከበሉ በኋላ ክፈል ትለኛለሽ። ስልክሽ መጣ እንዲያው የምር ግን ተጨነቅሽ።
ግን ለምንድን ነው እንደዚህ ያደረገው? ደግሞ ጋብዝሻለሁ ብለኸኛል። አልከፍልም።
ራስህ እነሱ ራሱ ምን አስቸኮላቸው?
አንድ ሰዓት ሆነ እኮ ከወጣ።
እኮ አጋጣሚ እኮ ችግር ገጥሞ ነው።
እነሱ ደግሞ ሊወጡ ነው። ቅዳሜ እስከ 6 ሰዓት ነው የሚሰሩት።
ኧረ እባክሽ።
ሰዓት ሄደባቸው።
እና ዕቃ ሳጥብሻለሁ እንዴ? ለምን አላጠብሽም ታዲያ? Normal ነበር እኮ፣ ከምንከፍል አጥበሽ ብትመጪ ኖሮ ጸዴ ነበር።
ቀልድ ነው።
የምር ግን ተጨነቅሽ?
ነፍስ የተጨነቀች እግዚአብሔርም ይዘው ጨብጠው ነው ያጣሁት። ጆሲ በዛ ላይ አይናቸው በጣም ከባድ እኮ ነው።
አይዞሽ፣ የወላ ሰው አየሽ እዛ ጋ ያሉ ሰላም።
ይሪልኝ።
እሺ በቃ ለማንኛውም ልክፈል። ለማንኛውም prank ላድርግሽ ብዬ ነው። አሳዝነሽ ነው እንጂ ማለት ነው እንትን ላደርግሽ ነበር፣ እስከ ጥግ እቃ ላሳጥብሽ ነበር። እግዚአብሔርን እቃ ላሳጥብሽ ነበር፣ ግን አሳዝንሽ። እኔ እንዳንቺ አይደለሁም። ይሄን ያክል ከተጨነቅሽ ይበቃል። አይዞሽ ገለቴ። እንዴ ሰው ልጅ ታዲያ በልቶ ዘወራለ እንዴ? ዝም ብሎ ከየት ይመጣል? ለማንኛውም ውድ ቤተሰቦቼ በዚህ መልኩ ላስለቅሳት ነበር፣ ግን እዚህ አንድ ጀለስ ቁጭ አድርጌ ነው የሄድኩትና ኧረ በጣም ተጨንቃለች ምናምን ብሎ ሲደውልልኝ ለዛ ነው የመጡት። ይህን ይመስል ነበረ። ተበቅያታለሁ ብዬ አስባለሁ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።